ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ሕዝብን ትግል ማዕከል በማድረግ ውግንናውን ለአማራ ሕዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ሕዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት፣ በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን። ሁለቱን አፋኞች በአንድ ሌሊት ድል ያደረገው አማራ። የአማራ ሕዝብ የነጻነትና የእኩልነት ትግል በአንድ ግለሰብና በአንድ አሮጌ ክላሽ የተጀመረ ሳይሆን ብዙ ትውልዶችን የተሻገረ፣ የበርካቶችን ሕይወትም የገበረ ትግል ነው። ከከፋኝ እስከ ጎልማ ብሎም እስከ ወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ድረስ መአሕድና አርበኞች ግንባርን ጨምሮ አማራ በዘመነ ህወሓት ለነጻነቱ የተዋደቀባቸው የትግል ዘመናት ናቸው። ጀግናው አስማረ ዳኘን ከጀማ ወንዝ ዳር ያበቀለው የአማራ ትግል እንደ ዋዋ ጎቤ መልኬ፣ ሰጠኝ ባብል፣ አስቻለው ደሴ፣ ሞሐቤ በለጠ፣ አመራ ጉዳዩ፣ ፕሮፌሰር አስራት ወልደየስ እና ሌሎች እልፎች ውድ ሕይወታቸውን የገበሩበት የአማራ ሕዝብ ትግል በነ አርበኛ መሳፍንት ተስፎ፣ አርበኛ ሰፈር መለስ፣ ኮማንደር ደጀኔ ማሩ፣ ኮሎኔል ደመቀ ዘውዱና አታላይ ዛፌን ጨምሮ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ድረስ በመቀጠል ህወሓትን ከምኒልክ ቤተ መንግስት አሽቀንጥሮ ወደሚመጥነው ደደቢት በረሃ መመለስ ችሏል። በዛሬው ልዩ ዝግጅታችን የአማራን ህዝብ የነጻነትና የእኩልነት እንዲሁም የአማራ ማንነትን ለማስመለስ የተደረገውን ረጅም የትግል ታሪክ ማውሳት ሳይሆን ስለ ታላቋ የድል ቀን ሐምሌ 5 የምንነግራችሁ ይኖራል። የደደቢቱ ስብስብ የማይገባውን የሀገረ መንግስት ዙፋን ከተረከበበት ጊዜ ጀምሮ በአማራ ህዝብ ላይ ህልቆ መሳፍርት ግፍና መከራን ከላይ ከላይ እየደራረበ ጭኖበታል። ለዚህ ክፉ ዓላማው ደግሞ ታማኝ ጉዳይ አስፈጻሚዎችን ከጥንት እስከ ዛሬ በራሱ በአማራ ጉያ እየፈለፈለም አማራውን ለመደብደብ አጭር ዱላ ሆነው ያስወገሩትን ክፉዎች ማግኘት አልቸገረውም። አስማረ ዳኘንና ጓደኞቹን አሳዶ ለመግደል የተጠቀመው የቀድሞውን የኢህዴን ብአዴን ታጋይ የነበሩ ጄኔራሎችን እንደሆነው ሁሉ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴዎችን አፍኖ ለመሰወርም ሆነ የከፋኝ ታጋዮችን እየተከታተለ በመግደል እንደ ዋዋ ጎቤ መልኬ አይነቶቹን አራት አይናዎች ለማጥፋት፣ አስቻለው ደሴን የመሰለ አብሪ ኮከብን ለመቁረጥ በብሔር አማራ የሆኑ ነገር ግን ግብረ ህወሓቶችን ተጠቅሟል። ሐምሌ 5 ቀን 2008 ዓ.ም ከመድረሷ በፊትም ኮሎኔል ደመቀ ዘውዱን እና ሌሎች የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴዎችን እየተከታተለ ማሳደድና ማፈነን ይፈጽም የነበረው በወቅቱ አቶ ገዱ አንዳርጋቸው የመሩት የነበረው የአማራ ክልል መንግስትን በመጠቀም ነበር። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ እንደገና ዳቦ ከላይ ህወሓት ከታች ግብረ ህወሓት የሆነው ብአዴን እያቃጠሉትም ቢሆን ለአማራዊ ማንነቱና ርስቱ ሲል ብዙ ማይሎችን ተሻግሯል። እንኳን ለማድረግ ይቅርና ለማሰብም ከባድ የነበረውን አስቸጋሪ ክስተት በልበ ሙሉነት ተፋልሞ በመጨረሻም ኮሚቴው ድል አድርጎ ወጣም።
ብዙ ሰኔ 5 አለ፣ ግንቦት 5 አለ፣ ነሐሴ 5 አለ፣ ጥቅምት 5 አለ። ብዙ አምስቶች አሉ አይደል? ሐምሌ 5 ከቀን ባሻገር ይሄ ሁሉ ትውልድ መያዝ አለበት። ሐምሌ 5 ከቀን ባሻገር ናት። ከቀን ባሻገር በመሆኗ ለመጪው ትውልድ ነፃነትን እንጂ ዕዳን አናወርስም የሚል መሪ ሐሳብ በጣም ብዙ ፍሬ ሐሳብ ያለው ነው። ለመጪው ትውልድ ምን እናወርሰው ካል ነፃነትን እንጂ ተሻጋሪ ዕዳ ማውረስ የለብን።
ሐምሌ 5 ልዩ ናት፣ ከቀንም ባሻገር ናት የሚሉት በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪው አቶ አሸተ ደምለው ናቸው። አቶ አሸተ ስለ ሐምሌ 5 የድል ቀን ተናግረው አይጠግቡም። ለነገሩ እንኳን እሳቸው የትግሉ ተሳታፊና የመከራው ገፈት ቀማሹ ውድ የአማራ ልጅ ይቅርና ህወሓትና ግብረ አበሮቹም ያችን ቀን የሚዘነጓት አይደለችም። ህወሓት በሽንፈት አማራ በአሸናፊነት ስሜት ሆነው የሚያስታውሷትና በየዓመቱ የሚያከብሯት ሐምሌ 5 እንዲሁ በቀላሉ የተገኘች ዕለት አይደለችም። ሐምሌ 5ን ለመድረስ ቀራንዮን ማለፍ ግድ ነበር። ብዙዎች ገና በደብረ ዘይትና በጌቴሰማኒ ጉልበታቸው ደክሞ ልባቸው ሲዝል የትግሉን ቀራንዮ በጽናት የተሻገረው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ግን ያችን ዕለት በድል አድራጊነት መቀዳጀት ችሏል። የድል አክሊሏንና ዘውዷንም ደፍቷል። ያችን የድል አክሊልና ዘውድ በክብር ሊቀበልና ባለቤቷ ሊሆን የቻለው የዘውዱ ልጅና የዘውድነሽ ባለቤት ኮሎኔል ደመቀ ዘውዱ ነው።
በጣም ብዙ ሐሳቦች ከነጻነት ማግስት ብዙ ሐሳብ ፈልቀዋል። በወልቃይት ጠገዴ ሴቲት ሁመራ ዞን ብዙ ጸሐፊያንም ተደራጅተዋል፣ ጽፈዋልም፣ በሂደት ላይም አሉ። አንዱ አሁን የምናየው የተከዜ አዳይ ትውልድ፣ የተከዜ አዳይ ትውልድ እንግዲህ እዚህ እንደምታዩት ይሄ ሰውዬ ይሄ ከዋናው ተረካቢ ማን ነው? ከጀግናው ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ አማራ ማንነትና ወሰን አስመላሽ ኮሚቴ፣ ሌሎቹ ሰማዕት ሲሆኑ እግዚአብሔር ትረፍ ሲለው ተርፎ ማለት ነው። ከቤቱ ያልተተኮሰ ጥይት የለም። ያ ሁሉ ጥይት ተተኩሶ ሶስት አራት ፈንጅ ተወርውሮ ፈንጁም ሲመጣ ጭስ ሆኖ ያልቃል፣ አይመታው። በጣም ግሩም ነው የፈጣሪ ስራ። ያዛ ሁሉ ተርፎ አሁን ትርፍ ህይወት ነው። አንዳንዱ ሙቶ ይዘመርለታል። አንዳንዱ ደግሞ እድል ቀንቶት ከእንደዚህ አይነት ሰዎች ጥቂቶች ናቸው። ፈጣሪ ብሏቸው በጥቂት የሚፈጠሩ ናቸውና እንደዚህ አይነት የሚመጡበት ክስተት ሳይሆን ክሱትነት ነው። ክስተት የሆነ ድርጊት ሲፈጸም ክሱትነት ነው። ኮሎኔል ደመቀ ዘውዱ ለአማራ ሕዝብ ትግል ለሀገራዊ ለውጥ ክሱትነት ነው እንጂ ክስተት አይደለም። ክሱትነት ነው።
ዳገት ያበረታው የአማራ ፍኖት በሚለው ዳጎስ ያለ መጽሐፉ የነ ኮሎኔልን ተጋድሎ በሚያኮራ ብዕሩ የከተበው ዶክተር ቹቹ አለባቸው በበኩሉ የሐምሌ 4 ቀን 2008 ዓ.ም ሌሊቱ ነግቷል። ኮሎኔል ወደ ቅርብ ሰዎቹ የድረሱልኝ ስልክ መደወል ጀምሯል። ኮሎኔል እንዳጫወተኝ ጠዋት ከ3 ሰዓት እስከ 4 ሰዓት ሲሆን ሰሮቃ ለሚገኘው ጓደኛው ለመቶ አለቃ ደጀኔ ማሩ ታፍኛለሁና ከቻልክ ድረስልኝ ይለዋል። ደጀኔም ወሬ ሳያበዛ
ስለምን እተማመን ነው የምነግራቸው። እደርስልሃለሁ፣ እጅህ እንዳሰጥ። ስንት ጥይት አለ አልኩት። 30 ጥይት አለ አለኝ። አንዷን አውጣና ጠረጴዛ አስቀምጣት ነው ያልኩት። ምንም ጥርጥር የለውም። ጠረጴዛ ላይ አስቀምጣት። የመጨረሻዋ ላይ እሷን ጥይት ጠጣት፣ እጅህ እንዳሰጣቸው አልኩት። ችግር የለውም እሱ አንተ ድረስ ሞክር፣ እኔ ግን እንዳፄ ቴዎድሮስ አሳይሃለሁ ራሴን ሽጉጤን ጠጥቼ ሞታለሁ የሚል ነገር ነው ያስቀመጠ እሱ። ይሄ የአማራ ክብር ነው፣ ቆራጥነት ነው። ስለዚህ እኔም ወንድሜ ደርሼ እንዲወጣ ወራሪዎቹ ድባቅ እንዲመቱ ተደርገዋል።
በማለት ይገልጸዋል። የቁርጧ ቀን ስትመጣ ሁሉም ሞትን ይፈራታል። ከሞት በላይ ደግሞ የሚያስፈራው የውርደት ሞት ነው። ሞትማ መቼም ለሁሉም የተሰጠ የኃጢአት ደሞዝ ነውና ሁላችንም እንሞታለን። የውርደት ሞትን ግን ሁሉም የሚፈራው ቢሆንም ጀግኖች ደግሞ የበለጠ ይጠሉታል። የሞትን ኃያልነት ለማወቅ ጌታችን ኢየሱስ ክርስቶስ በጌቴሴማንያ የጸሎት ቦታ ላይ አባት ሆይ ቢቻለስ ይህች ጽዋ ከኔ ትለፍ የሚለውን ጸሎቱን ማስታወስ በቂ ነው። የሞት ቀላል የለውም። የሞት ጥሩም ሆነ መልካም የለውም። ሞት አስጨናቂ ነው። ኮሎኔል ደመቀ ዘውዱም ከዚህ በፊት ሞትን ብዙ ጊዜ መንገድ ላይ አግኝቶት አትንካኝ አልነካም ተባብለው ተላልፈዋል። የደርግና የኤርትራ ወታደር ጥይቶች የሞት መልእክተኛ ሆነው የደመቀን ገላ በስሱም በድርቡም ነካክተውታል። ደመቀ ግን የደመቀ ታሪክ ሳይሰራ ይችን ዓለም እንዲያልፍ ቀኑ አልተቆረጠችም ነበርና ሞትን ደጋግሞ ድል ነስቶት ቆመም። ሐምሌ 5 ላይ ግን ጨካኙ ሞት ላንቃቸው እሳት የሚተፉ ላውንቸርና ስናይፐር ተጭኖ የኮሎኔሉን መኖሪያ ቤት ያንኳኳ ጀመር። አፋኙ ህወሓት የላከው ነፍሰ በላ ሰራዊት በብሬት ተወጥሮ ጎንደር ከተማ ገብቶ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴዎችን አንዳንድ እያለ እያፈነ ነው። ቀን አያውቁ ሆነና ነገሩ የቴዎድሮስን ልጅ በረኛውን ሳተና የአማራን ደመላሽ ኮሎኔል ደመቀ ዘውዱን እጅህን ስጥ ሲል የአጋዚ ክፍለ ጦሩ አመራር ለኮሎኔል ደመቀ ጥሪ አቀረበለት።
ስለዚህ መሪን መንከባከብ፣ መሪህን ማወደስ፣ ጀግናን ማድነቅ፣ መንከባከብ ያስፈልጋል። አንዱ የተከዜ አዳይ ትውልድ ይሄ ስራ ይሰራል። ይሄ ትግሉ ይሄ በደም የተከበረውን በላብና በህግ ማጽናት ነው የኛ ተልዕኮ። የዝክረ ሐምሌ 5 ለመጪው ትውልድ ነፃነትን እንጂ ተሻጋሪ ዕዳ አናወርስም ስንል በደም የተከበረውን አማራዊ ማንነት በላብና በህግ መጽናት አለብን። ይሄን ያጸና ዘንድ ትውልዱ የሰመረ የህዝብም የማንነት ኮሚቴውም ያስተዳደሩ መስተጋብር እንዲኖረው ያስፈልጋል።
የአፄ ዮሐንስ የልጅ ልጆች ጥሎባቸው የኮሎኔል ደመቀን ዘመዶች ይጠሏቸዋል። አንድ ቀን የተነሱለት አይመለሱልንም ሲሉ በስጋት ያዩዋቸዋል። ከልብ ሞልቶ የተረፈውን አፍ ይናገረዋል እንዲል መጽሐፉ፣ ህወሓትም የአማራን ሕዝብ በስጋትነት ማየቱን በልቡ መያዝ አቅቶት በማኒፌስቶ ቀርጾ ይዞታል። አማራን ለማጥፋትና የተራዘመ ማኅበራዊ ረፍት መንሳት የትግል መዳረሻ ግቤ ነው የሚለውን የጥፋት ዶሴውን በብብቱ ደብቆ አዲስ አበባ የገባው ህወሓት ሕገ መንግሥት በሚለው የዕዳ ዶሴው ላይም ሳያፍር አስቀምጦታል። ሐምሌ 5 ቀን 2008 ዓ.ም ጎንደር የገባው የአጋዚ ሰራዊት የቴዎድሮስን ልጅ እጅን ስጥ ሲል በእብሪት ተናገረው። ይህን እብሪት ለመናገር መተማመኛ የሆነው ደግሞ አማራውና ኦርቶዶክስ እንዳያንሰራሩ አድርገን መተናቸዋል፣ አማራንና ሲጋራን አጭሰን ረግጠናቸዋልና የመሳሰሉት እብሪት ወለድ የህወሓት ጄኔራሎች ንግግር መተማመኛ ስለሆኑት ነበር። ለዚህ ነው ጀግናው ኮሎኔል ደመቀ ለውድ ወንድሙ መቶ አለቃ ደጀኔ ማሩ ደውሎ ታፍኛለሁና ከቻልክ ድረስልኝ ሲል ጥሪ ያቀረበው። በዚህ ሰዓት ኮሎኔል ደመቀ የታፈነው በህወሓት ነፍሰ በላ ሰራዊት ብቻ አልነበረም። ይልቁንስ አስም በሚሉት ሌላ አፋኝ ግብረ ኃይልም ጭምር ታፍኖ ነበርና። ያንን አስጨናቂ ሰዓት ዞር ብሎ የሚያስታውሰው ታላቁ ጀግና ኮሎኔል ደመቀ ዘውዱ ሲናገር ለዚህ የበቃሁት በቸሩ መድኃኔዓለም ጥበቃ ነው ሲል ነበር የገለጸው። ጀግናው ኮሎኔል ደመቀ ዘውዱ ያንን አስጨናቂ ሰዓት በድል አድራጊነት እንዲወጣ እሱም እንደገለጸው የፈጣሪው ከለላ ሰፊውን ድርሻ ይወስዳል። ከዚህ በተጨማሪም ወደ ኮሎኔል ደመቀ ከተወነጨፉ ስናይፐር ወለድ የሞት መልእክተኞች መካከል አንዱን አርበኛ ሰጠኝ ባብል በደረቱ ተቀብሎ ለወንድሙ ጋሻነቱን አሳይቶ በክብር ወድቋል። በነገራችን ላይ ጀግና ጀግናን ይወዳል ብቻ ሳይሆን ጀግና ጀግናን ይወልዳልም እንዲሉ የታላቁ አርበኛ ሰጠኝ ባብል ልጅ አርበኛ አስናቀ ሰጠኝ ባብል ከጅጅጋ ዩኒቨርሲቲ ከተመረቀ በኋላ ቤት ተቀምጦ የአማራን መከራ መመልከት አልፈልግም፣ አባቴን ያጣሁት በአማራ ሕዝብ ትግል ነውና እኔ ቤት የተቀምጬ ነፃነቴን ሌሎች ያጎናጽፉኛል አልልም። በአማራ ሕዝብ የህልውና ትግል ውስጥ የራሱን ድርሻ የተወጣና ከብልጽግናው ሰራዊት ጋር ፊት ለፊት ተናንቆ በክብር ወድቋል። ለዚህ ነው የአማራ ሕዝብ ትግል አንዳንዶች እንደሚሉት በአንድ ግለሰብና በአንድ ሰባራ ክላሽ የተጀመረም የቀጠለም አይደለም የምንለው። በሰባራ ክላሽ ተጀምሮ በሰባራ ሐሳብ የሚቆም ትግል ያልጀመረው አማራ ከአስማረ ዳኜ እስከ አስራት ወልደየስ፣ ከከፋኝ እስከ ጎልማ የዘለቀው የአማራ ሕዝብ ትግል የሚሊዮኖች ትግል ነው የሚባለው ለዚህ ነው። ወደ ቀደመ ሐሳባችን ስንመለስ የሐምሌ 5 ሌሊት ትንቅንቅ ኮሎኔሉን ለማፈን የመጣው የህወሓቱ አጋዚ ጦር እንዳገባቡ ሊወጣ አልቻለም። የነ አርበኛ ሰጠኝ ባብል ምላጭ ብዙዎችን የላጨች ስትሆን የኮሎኔል ደመቀ አይምሬ ቃታ ደግሞ ብዙዎቹን እንደ ሰሌን አንጥፏቸዋል። በዚህ ጊዜ ግን ኮሎኔል ደመቀን እረፍት የነሳው ሌላኛው አፋኝ ጠላት ከጉያው ስር ተቀምጦና አፍንጫውን አንቆ ያስጨንቀው ነበር። አስም የሚሉት አፋኝ ጠላት የኮሎኔልን ህቅታ ለመቁረጥ እየታገለው ባለበት ሰዓት የጀግናው ሚስት ጀግኒቱ ወይዘሮ ዘውድነሽ ማለደ ባለቤቷን በትጥቅ አቅርቦትና በሞራል ግንባታ ከጎኑ ሆና የሴት ወንድነቷን እያሳየችው ነው። በዚህ መሃል አፍንጫዬን አፈነኝ፣ ኦክሲጅኔን ስጭኝ ሲል ጠየቃት። ጠላትም እየገደለ ነው፣ አስሙም ሊገድል ነው፣ ጊዜ ሳታጠፋ ዝም ብለህ ተኩስ፣ ገዳይ አትምረጥ ስትል ለህወሓት አፋኝ ቡድን ቅድሚያ እንዲሰጥ ቆፍጠን ብላ ነገረችው። ልጆቿን መጸዳጃ ቤት ዘግታ የባሏን ተተኳሽ ከስር ከስር እየሞላች የምታበረታታው ጀግናዋ ሴት እጁን ለህወሓት ከሚሰጥ ሞቶ በወገኖች መሃል አልቅሼ ብቀብረው እመርጥ ነበር ትላለች ክስተቱንና ጊዜውን ስታስታውስ። ከእያንዳንዱ ታላላቅ ታሪክ ጀርባ ታላላቅ ሴቶች አሉ የሚባለው እንዲህ አይነት ሴቶች ሲፈጠሩ ነው። አድዋን ስናስብ ታላቁ ንጉሥ ዳግማዊ ምኒልክና ታላቋን ንግሥት እቴጌ ጣይቱን እንደምናነሳቸው ሁሉ ሐምሌ 5 ሲነሳም ኮሎኔል ደመቀ ዘውዱንና ወይዘሮ ዘውድነሽ ማለደን ቀድመን እንጠራቸዋለን። አሁን የወልቃይት ጠገዴ የአማራ ማንነት በክንዱ ተመልሷል። በሕግ ግን መጽናት ይቀረዋል። ይህ መሆኑ ደግሞ የቤት ስራው ያላለቀ እንዲሆን አድርጎታል። በዚህ መሃል ነው እንግዲህ ህወሓት ከተከዜ ማዶ የግብር አምሳያዎቿ ደግሞ ከአማራ ሕዝብ ጉያ ሆነው የወልቃይትን አስተዳደር ካላፈረስን እያሉ የሚዝቱት። የዕለቱን መልእክት በአቶ አሸተ ደምለው ንግግር እንዘገዋለን።
ደመቀ ዘውዱ ለአማራ ሕዝብ ትግል ለሀገራዊ ለውጥ ክሱትነት ነው እንጂ ክስተት አይደለም። ክሱትነት ነው። ክሱትነት ከባዶነት ምንም ነገር አይደረግም፣ ይሄ አይቻልም ተብሎ ነበር። እንደሚቻል ሰርተህ የምታሳየው ባልተለመደ መንገድ breakthrough አድርጎ ማምጣት ከሱ የምንወስዳቸው ትምህርቶች ይሄ ነው እና ስለዚህ አሁን በህይወት አሉ።
ትግሉም እየመሩ ነው። የማንነትና የወሰን ትግሉ ዳር ለመድረስ ወኔ፣ ቁጭት፣ እልህ፣ ተስፋ ይዘው እየታገሉ እያታገሉ ያሉ ጀግናችን ናቸው። ስለዚህ የአማራ ህዝብ የሞተን ብቻ ሳይሆን የምናነግስ በህይወት ያለ ማንገስ አለብን። በህይወት ያለ መሪ መሪውን እየበላ የሚሄድ ህዝብ ከሆነ ማንም መጥቶ መጫወቻ ያደርገዋል። መሪውን ያከበረ ጠንካራ ህዝብ የጠንካራ አመራር ምንጭ ስለሆነ ጠንካራ አመራር የጠንካራ ህዝብ ምንጭ ነው። ድክመትም ውስንነትም ካለው ተገምግሞ ይነሳል እንጂ መግደል በጣም ነውረኝነት ነው። መሪህን መብላት እንደ እህል መብላት አይደለም፣ እንደ እንጀራ መብላት አይደለም። መሪህን መብላት ማለት ህዝብን ጨለማ ውስጥ ማስገባት ማለት ነው። ስለዚህ መሪህን መንከባከብ፣ መሪህን ማወደስ፣ ጀግናን ማድነቅ፣ መንከባከብ ያስፈልጋል። አንዱ የተከዜ አዳኝ ትውልድ ይሄ ስራ ይሰራል። ይሄ ትግሉ ይሄ በደም የተከበረውን በላብና በህግ ማጽናት ነው የኛ ተልዕኮ። የዝክረ ሐምሌ 5 ለመጪው ትውልድ ነፃነትን እንጂ ተሻጋሪ ዕዳ አናወርስም ስንል በደም የተከበረውን አማራዊ ማንነት በላብና በህግ መጽናት አለበት። ይሄን ያጸና ዘንድ ትውልዱ የሰመረ የህዝብም የማንነት ኮሚቴውም ያስተዳደሩ መስተጋብር እንዲኖረው ያስፈልጋል። የወልቃይት ጠገዴ ህዝብ አንድ እንጂ ሁለትና ሶስት ጥያቄ የለውም። እኛ አማራ ነን ነው የሚለው። የተከዜ አዳኝ ትውልድ እንግዲህ ሶስት ርዕሶች ናቸው እዚህ ያሉ። ተከዜ አዳኝ ትውልድ፣ ተከዜ አዳኝ ትውልድ ሁለት አለ ማለት ነው። ስለዚህ ያ ትውልድ ያ የትግል ትውልድ ሲያድነው ሲታገለው የነበረው ምንድን ነው? ለማንነቱ፣ ለእውነቱ፣ ለፍትሃዊ ጥያቄውና ትግሉ ነው። እምቢኝ አልገዛም ለነጻነቴ ለክብሬ የሚል አሜን ብሎ ተገዝቶ አያውቅም። ይህን ሲታገል የቆየ ትውልድ ነው። ስለሆነም የወልቃይት ጠገዴ ዳኝነትና አዳኝነቱ ነው። ስለዚህ ጥያቄው የእውነት የፍትህ ራስን የመሆን ትግል ነው ካል ይሄን ዳኝነቱን አዳኝነቱንም የምንታገለው ዳኝነቱ መሰጠት ያለበት ሰላማዊ፣ ህጋዊ ፈቃደ ህዝቡ ታሪኩም አሰፋፈሩም መልክዓ ምድሩም ጎንደሬ በጌ ምድር አማራ ነው። ዳኝነቱ ይሄ ነው መሆን ያለበት። አዳኝነቱን ካየን ለወልቃይት ጠገዴ ህዝብ ለአማራ ህዝብ ብቻ አይደለም፣ ለኢትዮጵያ ህዝብም ብቻ አይደለም፣ ለቀንድ አፍሪካ ጭምርት ነው የሚለው በደንብ መየተል። ለዚህ የወልቃይት ጠገዴ ዳኝነት እና አዳኝነት የወልቃይት ጠገዴ ሰላም የኢትዮጵያም ሰላም ነው፣ የቀንድ አፍሪካም ሰላም ነው፣ የአማራ ህዝብም ሰላም ነው። ይሄን መረበሽ ይሄን ማወክ ግን ጠላትነት ነው። ህዝቡን ወደ ባርነት እንደገና ይግባ። ባርነት ብቻ አይደለም፣ ወደ ባርነት ገብተህ የምትኖርበት ጊዜም አይኖርም። እንደ ሰው መንቀሳቀስ የማይቻልበት ምድር አድርጎ ለመስራት ነው። ስለዚህ ጥንቃቄ አድርጎ መስራት ያስፈልጋል።
ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ህዝብን ትግል ማዕከል በማድረግ ውግንናውን ለአማራ ህዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ህዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን።